እውነትሽን ነው።
ሰላም ጤና ፍቅር የምመኝላችሁ ውድ የኔ ቤተሰቦች ሰላም ነው፣ አማን ነው አለው። ክብሩ ይስፋ። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮዎች ተመልሼ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ እኔ ነባ የመስከረም ልጅ ባለው ቻናሉ subscribe፣ like፣ share በማድረግ ቤተሰብ ሆነን ቪዲዮዎቹን አብረን ላይ በአክብሮት ዛሬም እንደተለመደው እጋብዛለሁ ማለት ነው። እንግዲህ እናንተን ውድ የኔን ቤተሰቦች ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮ ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና ለቀቅ እንላለን ማለት ነው። እናንተ ደግሞ ሀሳብ አስተያየታችሁን ከስር ጠብ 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 እያደረጋችሁ ልኝ like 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 እያደረጋችሁ አብረን ቆይታ እንድናደርግ በአክብሮት እጠይቃለሁ ማለት ነው። ነባ የምርጦች ምርጥ ብላችሁ አሁንም ከኔ ጋር ቪዲዮዎች የመርጣችሁ የምትከታተሉት እናንተ ወርቃማ የኔ ልዩ ቤተሰቦች thank you ማለት ነው።
አሁን በፍየል ዘመን ለምን
ወደ መጀመሪያው ቪዲዮ ሳልፍ ምንድነው ዶንኪ ቲዩብ ላይ ማለት ነው ድንቅ ልጆች ላይ ማለት ነው አንዷ ተጠይቃ ከጓደኞቼ መካከልም ዶክተር አብዬ ጓደኛዬ ነው ብላለች። እሱም ቪዲዮ አይተን እንመጣለን ማለት ነው። ቪዲዮውን ከማየታችን በፊት በ like ብንጀምረው መልካም ነው። ወደ ቪዲዮ።
የምትወጃቸው ጓደኞችሽን ስም ንገሪ።
ብዙዬና ዳግማዊት ዶክተር አብዬ።
እንጀራ የመጣች ዶክተር አብይ የሚባል ጓደኛ አለሽ?
ስልክ የገዛልኝ ተሰበረ።
ዘመድ ነች? አይ serious ቆይ፣ serious ቆይ፣ አይ ነገር ሳላበላሽ ንገሪኝ። የዶክተር አብይ ቤተሰብ ነች? አሁን አንቺ ቃል በቃል እያልሽኝ ያለሽው ዶክተር አብይ ስልክ ገዝቶልኝ ነበረ ነው የምትይኝ?
አዎ።
አሁን የምር ስለ ኢትዮጵያ ጠቅላይ ሚኒስትር ነው እያወራን ያለነው?
እና
ድንቅ ልጆች ላይ ልጁን ልኮ ይሆን እንዴ? ደግሞ አንቺን የሚያክል ልጅ የለውም ሴት ልጅ።
ውድ የኔ ቤተሰቦች አይተን የመጣ ነው ማለት ነው። ዶንኪ ቲዩብ ላይ ማለት ነው ድንቅ ልጆች መካከል አንዷ ከጓደኞችሽ መካከል እስኪ ስም ዝርዝር ጥሪ ስትባል ዶክተር አብይ ብላለች አንደኛዋን ማለት ነው። ኮሜዲያን እሸቱ መለሰ እንግዲህ ደንገጥ ብሏል፣ ደንበርበርም ብሏል ማለት ነው። እናንተ ፈታ እንዳላችሁበት አልጠራጠርም ውድ የኔ ቤተሰቦች ማለት ነው። ነባ የምርጦች ምርጥ ብላችሁ ከኔ ጋር ቆይታ እያደረጋችሁ ያላችሁት እናንተ ወርቃማ የኔ ልዩ ቤተሰቦች thank you ማለት ነው። ላይ ቪዲዮ የምጋብዛችሁ የዶክተር አብይ ንግግር ነው። እሱ ምንድነው? ከንግግር መካከል ላይ ስህተት ብቻ ተፈልጎ ያቺ ስህተት እየተቆረጠች ቲክቶክ ላይ እየተጫነች ብር የሚሰሩ ሰዎች ሌላ ነገር ጨምረውበት ብር የሚሰሩ ሰዎች በጣም ብዙ ሰዎች አሉ፣ አሉባልተኞችም አሉ ብሏል። እንግዲህ እሱ ያለውን ቪዲዮ ለእናንተ ጋብዤ እመለሳለሁ ማለት ነው።
ለምሳሌ እኔ አሁን ስናገር የሆነ ቋንቋ ቃላት ብሳሳት እሷን ብቻ ወስዶ በቲክቶክ ቀን ሙሉ ያወራሁትን ትቶ እሷን ብቻ አውጥቶ በቲክቶክ ብር ያገኝበታል። አብሪ ኮከብ ነው እንዲህ እኮ አለ ይልና የሚፈልገውን ጨምሮ ያወራል። እሷ ነገር ከጠፋች፣ የኔ mistake ከጠፋ፣ የኔ ስህተት ከጠፋ ሐሳብ የለውም። የአብሪ ኮከቦች ሐሳብ የሚቆመው በአንተ ስህተት ላይ ነው። ይሄ ደግሞ በ digital politics ውስጥ በጣም complication ያመጣል። Digital politics ሁለተኛው የ negative energy radiators ይበዛሉ። Positive energy የለም። ስድብ፣ ክፉ ነገር ስትደክም ውለህ ሀገሬ ብለህ ህዝቤ ብለህ ምንም ሳይሳቀቅ አፉን ከፍቶ የሚሳደብ ሰው ታያለህ።
ቪዲዮን እንዳየነው ነው ማለት ነው። ትክክል ነው። አሉባልታ social media ላይ በዝቷል ማለት ነው። ስድብ፣ አሉባልታ፣ ከሌ ምናምን አሉሽ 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 የሚባል ነገር በጣም በዝቷል ማለት ነው። ከኔ ጭምር ይሄን ነገር እርማት እንድናደርግበት ጠቅላይ ሚኒስትራችን ዶክተር አብይ አህመድ ነግሮናል ማለት ነው። እውነት ነው። ምንም የሚጣል ነገር የለውም። አራት ነጥብ። ትክክል ነው ዶክተር አብይ የተናገረው ማለት ነው። እኔም እስማማበታለሁ ማለት ነው።
እንኳን አደረሳችሁ ወይም አተሪ ወይ በያላችሁበት ሁሉ ነገር ሰላም ነው። እንኳን ለበዓሉ በሰላም አደረሳችሁ እንላችኋለን። እንዴት ነው? Okay ነው ሁሉ ነገር በያላችሁበት። ኦ ለዛ እስክንድር ነጋ ታሰረ አሉ አይደል? ወ ወ ወ ወ በፋሲካ ምድር ምናልባት ትቅለበለ በእናትህ ለዚህ እስክንድር ነጋ እስቲ ተረጋጋ በሉና እስቲ አንድ ጊዜ ሞቅን አድርገው እስቲ ጊዜ ለእስክንድር ነጋ እንዘፍንለታለን። በዓል አይደለም እንዴ? ወይ ሸግዬ ላሌ እንበላ። ወይ ኧረ እስክንድር ነጋ ኧረ ተረጋጋ። ምነው በበዓል ምድር እንዲህ ባትሽከረከር አገሩ ባትሽከረከር። ኧረ እስክንድር ነጋ እንደ ብርሃኑ ነጋ ብትሻል ይሻል ነበር። ማነው ብትማር፣ አዎ ብትማር ይሻል ነበር። ኧረ እስክንድር ነጋ፣ ኧረ እስክንድር ነጋ እባክህ ተረጋጋ። ኧረ እስክንድር ነጋ ኧረ እስክንድር ነጋ እባክህ ተረጋጋ። የአዲስ አበባ መች አነሰ? የአርባ ምንጩ ባሰ፣ የአርባ ምንጩ ባሰ፣ የአዲስ አበባ መች አነሰ? ያውላ ግርግር ከሰሜን ከደቡብ። ኧረ እባክህ ሰው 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 የእንደ ድሮ ቢሆን የዘንድሮ ኑሮ ነበረ የወጣው ቢዚ ገዛ ነበር 200,000። ኧረ ቢዚ ገዛ ነበር፣ ቢዚ ገዛ ነበር፣ ቢዚ ገዛ ነበር። የዘንድሮ በሬ አይመች ለወሬ፣ የዘንድሮ በሬ አይመች ለወሬ፣ የዘንድሮ በሬ 200,000 100,000።
200,000
ኧረ የእስክንድር ሲገርመኝ፣ የእስክንድር ሲገርመኝ፣ የበሬው ገረመኝ 100,000 አወጣ። አቤት ዘንድሮ ጣጣ፣ የዩክሬን ጣጣ፣ የዩክሬን ጣጣ ይህ ሁሉ አመጣ። የዩክሬን ጣጣ ስንት ጉድ አመጣ። ሸግዬ ላሌ ላሌ ሸግዬ ላሌ ላሌ ለኮልፌ ለቦሌ ወረዳ ቀበሌ እንኳን አደረሳችሁ።
እንኳን አደረሳችሁ ውድ የኔ ቤተሰቡ፣ ለፋሲካ ፍቺ እንኳን በሰላም በጤና ከመላው ቤተሰቦቻችሁ ጋር አደረሳችሁ ለማለት ነው። መልካም በዓል ማለት ነው። አጋዚ ቲዩብ ፈታ ዘና እንዳደረገን አልጠራጠርም ማለት ነው። ባይ ምርጦች ምርጥ ብላችሁ አሁንም ከኔ ጋር ቆይታ እያደረጋችሁ ያላችሁት እናንተ ወርቃማ የኔ ልዩ ቤተሰብ thank you ማለት ነው። ቪዲዮዎቼ ይቀጥላል።
ጦርነቱ አባቶቻችን ምን እየበሉ ነው የተዋጉት?
Apple ምናምን።
ምን እየጠጡ ነው የተዋጉት?
ሚሪንዳ።
ወይ አባቶቻችን ውስጥ ማለት ነው። መጀመሪያ መቀመጥ ያለበት ትልቅ ሰው ነው ወይስ ህፃን ልጅ ነው?
ትልቅ ሰው።
ለምን?
ትልቅ ሰው ማክበር አለብን።
በደንብ መከበር ያለበት ሰው ነው ወይስ በዓል ነው?
ትልቅ ሰው።
ትልቅ ሰው ነው። እሺ ዲንዬ፣ አሁን ሴት ጓደኛ አለችሽ?
አዎ።
ተጣላችሁ እንበል፣ ምሳሌ ነው። በጣም አስቀየመችሽ።
አዎ።
ይቅርታ ያታልሽ?
አዎ፣ አላህ ይቅርታ ከተባላችሁ መቀበል አለባችሁ ስላለ አውቅ።
ዛሬ በጣም ፏ ብለሻል። የት ነው ሻወር የወሰድሽው?
ቴዲ አፍሮ ቤት።
እንዴት ነው ቴዲ አፍሮ ጋር ጎረቤት ናችሁ?
ኧረ ጎረቤት የለም፣ ብዙ ወልድ።
ወንዶች ለምንድን ነው ቆመው የሚሸኑት?
ጥሩ ሀሳብ ስለሌላቸው።
እንዴት ነው የቤት ኪራይ ላይ እንዴት ነው? ምን አይነት ገጠመኝ አለሽ?
አባቴን የከፈለው አባቴን ጠይቀው።
እስቲ ስለሱ ትንሽ ግለጪልኝ። ባለትዳር ነው? የልጆች አባት ነው? እንዴት ነው ያለው ላይ?
አንዳንዴ አባት ይሆናል፣ አንዳንዴ አጎት ይሆናል።
እኔ ነኝ እንዲሁም በቁጥጥር ስር ያለሁት።
ዜና ማየት ምን ችግር አለ? ኢትዮጵያን እኮ ሰላም እንደሆነች እና እንዳልሆነች የምታውቅበት ነው።
ስለዚህ በቃ ተሸውጃለሁ ማለት ነው።
ውድ የኔ ቤተሰቦች አይተን የመጣ ነው ቪዲዮ ማለት ድንቅ ልጆች ላይ እንግዲህ ቀንጨብ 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 አድርጌ ምርጥ ምርጡ ለእናንተ ውድ ቤተሰቦች ይዤ የመጣሁት ቪዲዮ ነበር የጋበዝኳችሁ። ፈታ ዘና እንዳላችሁ አልጠራጠርም ማለት ነው። Like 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 እያደረጋችሁ አብረን ቆይታ እንድናደርግ በአክብሮት እጋብዛለሁ።
ስራ ከሌለህ ነቅተህ እንዴ! የነቃ ህዝብ እኮ ነው። ስራ ነው እኮ ያጣው፣ መብላት እኮ ነው ያጣው። እንዴ በፉገራ እኮ ነው ያለቀው ይህ ህዝብ። በጣም እኮ ነው የሚያሳዝነው። በጣም ቻይ እኮ ህዝብ ነው ያለን። በቃ እንትን
ባበይ በጌቱ በጌቱ ባበይ በጌቱ።
ይስታል። ለዛ ነው ይስታል። ብዙ እንትን
ባበይ በጌቱ ካንቺ ነው ዱለቱ።
Doesn't make any sense.
አጭበርብረህ ልታገባ ይሄን ይበላል።
በላ። ዋናዋ።
ሙሽርዬ ሙሽራ አበባ ይዘህ በጊዜ ግባ።
ዘና እንዳላችሁ አልጠራጠርም ማለት ነው። ውድ የኔ ቤተሰቦች ቪዲዮዎቼ ይቀጥላሉ ማለት ነው። ነባ የምርጦች ምርጥ ብላችሁ አሁንም ከኔ ጋር ቪዲዮዎች የመርጣችሁ የምትከታተሉት እናንተ ወርቃማ የኔ ልዩ ቤተሰቦች thank you ማለት ነው። ቪዲዮዎች ይቀጥላሉ።
ጫማ በጣም በቃ ጫማው በቃ እንዳያወልቅ ይጸለያል እዛ ሰፈር እንዳያወልቅ ምና ቤትሽ ከገባ የፈለገ አዲስ ምንጣፍ ገዝተህ ኧረ ግባ ግባ ግባ፣ ችግር የለም፣ አሮጌ ነው ይሄ፣ ልጆቹ የሚያሹት ነው፣ ግባ ምናምን ነው የሚባለውና አንድ ቀን ከጓደኞቹ ጋር እንደዚህ ተሰብስበው ምንጣፍ የሚያምር ምንጣፍ ያለበት ቤት ቁጭ ብለው ያው አውልቆ ገባ ማለት ነው። እና ሲያወልቀው እግሩ ቅቅል ነው ይመስለዋል በስሎ ማለት ነው።
እሺ።
እና ይሄን ጫማ ከገዛሁት 7 ዓመቱ ምንም አልሆነም ሲል አንዱ በጣም መሮታል።
እና ይህን ቅቅል እየበላ ምን ይሆናል?
እናንተ ሰፈር ውሃ ይጠፋል?
አይጠፋም።
እንደ ቤተ መንግስት ግቢ ውስጥ ነው እንደ ቤታችሁ?
አይደለም።
ውሃ ልማት ግቢ ውስጥ ነው ቤታችሁ?
አይደለም።
እሺ፣ ውሃ የራሳችሁ ጉድጓድ ቆፍራችኋል ግቢ ውስጥ?
አልቆፍርም።
እና እንዴት ነው ሁሌ የማይጠፋው?
በጣም ብዙ ብር ስላለ በብራችን ውሃ እንገዛለን።
ውድ የኔ ቤተሰቦች ቪዲዮዎቼ እነኝን ይመስሉ ነበር። በቪዲዮዎቹ ፈታ ዘና እንዳላችሁ አልጠራጠርም ማለት ነው። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe አድርጋችሁ ይህን ቤተሰብ እንደምትቀላቀሉ ባለሙሉ ተስፋ ነኝ ማለት ነው። በሚቀጥለው ቪዲዮዎችን ሰብሰብ አድርጌ ይዤ እስከምመጣ ድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ድረስ ግን ለእናንተ ምኞት አለኝ። እሱ ምንድነው? ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን፣ ሁሉን ነገር ለእናንተ ውድ የኔ ቤተሰቦች ተመኘውኝ። Bye bye።